ይህ ብስራተ ኢትዮጵያ ነው። በልዑል እግዚአብሔር ስም በያላችሁበት የአክብሮት ሰላምታዬ ይድረሳችሁ። ዝግጅቱን በተመለከተ ስልክ በመደወልም ሆነ በአጭር የጽሑፍ መልእክትና በተለያየ መልክ አስተያየት በመስጠት ረገድ እያበረታታችሁ ላላችሁ ሁሉ እጅግ ከፍ ያለ ምስጋናዬን አቀርባለሁ። ይህን መሰሉ አስተያየት እንደሚቀጥልም ተስፋ አድርጋለሁ። እስካሁን እንደተከታተላችሁት ዝግጅቱ የሚያተኩረው ኢትዮጵያዊነትን ማጉላት ላይ መሆኑን ትረዱልኛላችሁ የሚል እምነት አለኝ። ስለተሳትፏችሁ በቅድሚያ አመሰግናለሁ። በዛሬው ዕለት የማቀርብላችሁ ሁለት ግጥሞችን ሲሆን የመጀመሪያው የፈረንጅ ሀገር፣ ሁለተኛው ደግሞ ሂዱና አስተምሩ የሚሉ ይሆናሉ። እነሆ ሁለቱንም በቅደም ተከተል እንከታተል። የፈረንጅ ሀገር። አንተ የፈረንጅ ሀገር ያው እንደ ሞት ቁጥር፣ ይሄኛውን ዘር አልቅሰን ሳንቀብር ዋጥ አድርገህ ትቀር። እስከ መቼ እንገብር ሕይወት ያለው ፍጡር? አንተ የነጮች ምድር የኮብላዮች ሰፈር፣ ጀግና ሳይል ምሁር የወገን መደብር፣ ስደት በሚል ምስጢር ያኖርክ በቁም እስር፣ እስኪ በቁም ነገር ልቦናህ ይመስክር። ጭራሽ እንደ ጨው ዘር ዜጋችን እንደዚህ እንደወጣ ይቅር። አገር በእድገት ቢንር ቢፈራረቅ ችግር፣ ደስታ ሆነ ሐዘኑ ያለ ዜጋ አያምር። ተኮ ችግር ተማር ይደርሰናል በዙር። እስኪ ታሪክ መርምር፣ አንድ ወቅተኛም ሀገር በዓለም ጀግና ነበር። አንተ የባዕድ ደብር አረ ምከር ዝከር፣ ማን ሊያፈርስ ሲጣጣር ማን ሳያድን ቢቀር አይሆን ይሁን ማፈር። ወይስ በምርምር አዲስ ሰው ሲፈጠር ጠብቁ ተአምር በእናንተ ማያምር ብለህ ሰጠ ምክር። አንተ የስደት ሀገር ከጠላት ሳታብር እስኪ ሐቁን መስክር። ማን የማንን ተልኮ ተቀብሎ ሲያሾር፣ ማን የማንን አደራ በማን ጊዜ ይሻር? ዘንድሮ የእኛን ጉድ በወሬ ሰምተሃል፣ ካልሰማህ ልንገርህ፣ ወሳኝ ወቅት ደርሰናል። ኢትዮጵያን ሊደፍር ጠላት ዙሪያ ከቧል። ወደድንም ጠላንም ፊታችን ተጋርጧል። የሞት ሽረት ትግል ጊዜው ጠይቆናል። እንደ ዜጋው ብርታት የሚታይ ይሆናል። በድል ለመወጣት በጋራ ጉዳይ ላይ መቆም ይጠይቃል። የስደተኛ ቋት አንተ የፈረንጅ ሀገር፣ እውነቱን ልንገርህ ያለብንን ችግር፣ ተርበናል፣ ጀግና ተርበናል። በዳር ድንበሩና በባንዲራ ጉዳይ የማይደራደር ተጠምተናል፣ ምሁር ተጠምተናል፣ ለወዳጅ ለጠላት ሐቁን የሚነግር። እባክህ ላክልን ውለታ ዋልልን ሳትውል ሳታድር፣ ጥሪዋን ተቀበል አደራ በሰማይ አደራ በምድር። ዶክተር፣ ፕሮፌሰር፣ ኢንጂነር ምሁሩ፣ የሰው ቤት አድማቂው ያለህ በያገሩ፣ ሊቀ ሊቃውንቱ፣ ምድረ ሳይንቲስቱ፣ እንዲሁም አርቲስቱ፣ ወንዱም ሆነ ሴቱ፣ በስምህ ሲነገድ ታሪክ ሲደርቱ፣ ምንድን ነው ዝምታው? ተናገር በእውነቱ። ኢትዮጵያ ሀገርህ ቢርባት ቢጠማት ማነው ሀይ የሚላት የሚጨነቅላት፣ ብትወድቅ የሚያነሳት የሚንከባከባት ወይ የሚታደጋት? እባክህ ንገረኝ ሁነኛ ሰው አላት? እውነቱን ልንገርህ ገደል አፋፍ ላይ ናት። አንተም እንደ ባዕድ ዳር ቆሞ ማየቱ የት ያድርሰኝ ብለህ ትርፍ ነው ትዝብቱ። አሁን ሆድም ሞላህ፣ እርግጥ ነው ተኩራራህ፣ ግን በጣም ተሞኘህ፣ ወደድክም ጠላህም ኢትዮጵያዊ እኮ ነህ። እስኪ ያንተ አይነቱን ፈልግና አናግረው፣ ስሜቱን ጠይቀው፣ ምናልባት ማን ያውቃል ጨንቆትም ይሆናል። እውነት እንዳይመስልህ ከአንድ ሁለት ይሻላል። እስኪ ደውልና ለሁለት ሶስት ምከሩ፣ የጨው ዘር ይመስል ወጥታችሁ አትቅሩ። ሲሆንም ዘልቃችሁ ምከሩ ዝከሩ፣ ካልሆነ አስተባብሩ፣ አገሩን የሚወድ ሞልቷል በያገሩ። በእኔ ሞት ያገር ልጅ እስኪ ልጠይቅህ፣ አገርክን ሊያፈርሷት እንደዘመቱባት እየሰማ ጆሮህ ምን ማለት እንደሆን ምንም አይታይህ?
ብቻ እንዳታስቀኝ አገር አለኝ ብለህ። አቤት ማሳዘንህ፣ በጣም ትገርማለህ። እሷማ እግዜር አላት ላንተ ይብላኝልህ። ሂዱና አስተምሩ። ገበሬው ክምሩን ዘወርወር ብሎ አይቶ ዕዳው ትዝ ሲለው ደስታው ድብዝዝ ብሎ እጅጉን ተከፍቶ አለውን ብለሻል ተበልተሻል ቀሻል እንዳለው ተርቶ ከዛ ቁጥር ሆኗል የአገራችን ጉዳይ ኃጢአታችን በዝቶ። ክፋታችን እንጂ እኛ ኢትዮጵያውያን የለብንም ባዳ። እስኪ እንመካከር፣ ያልገባው ይጠይቅ፣ የገባው ያስረዳ። እኮ ምን በወጣን ስንከፍል እንኖራለን ያልበላነው ዕዳ። የትኛውም ትውልድ ሺ ጊዜ ቢመጣ ወይ ሺ ጊዜ ቢሄድ ይተካካል እንጂ ታይቶም ተሰምቶ አያውቅ አገሩን የሚክድ፣ ቅርስን የሚያጠፋ፣ ታሪክን የሚንድ። እንዲያው ለመሆኑ አገርና መንግስት፣ ባንዲራና ዜጋ ምንና ምን ናቸው ብለን ብንጠይቅ ማን የሚነግረን ስለ አንድነታቸው ወይ ልዩነታቸው? ምሁራን ዝም ካሉ፣ ለዚህ ቀን ካልሆኑ ምንድን ነው ጥቅማቸው? አይተው እንዳላዩ ሰምተው እንዳልሰሙ አፍ መለጎማቸው ዜጎች ብንጫረስ አገራችን ብትፈርስ እውነት ላይቆጫቸው? ወይስ ነገ ከነገ ወዲያ የመከራ ታሪክ መጻፍ አጓጉቷቸው? ወይስ መክረውና ዘክረው ይሰማቸው አጥተው ታግለው አቅቷቸው? ቋንቋቸው ገብቷችሁ መልስ ከሰጧችሁ እስኪ ጠይቋቸው። አዳሜ ቁጭ ብሎ ድንበር ተቆረሰ፣ ባህር በር ተዘጋ፣ አገር ተደፈረ፣ ከምድር አርቲ ቡርቲ ሺ ምንተ ሺ ፓርቲ በአገር ፍቅር ስሜት ህዝብ ያስተባበረ ማነው ወንዱ ብሎ ስንኳን የፎከረ ተቃውሞ ነበረ። ቆየት ቆየት አለና የአገር በቀል ቅኝ ገዢ አገሩን ሸንሽኖ ክልል አጠረ። ጠላትና ወዳጅ በሚል ተፈርጆ ወገን በያለበት ይሰበክ ጀመረ። ይበልጥ ሆድ እንዲያስብስ በነጋ በጠባ ወጪ ወራጅ እንዲያየው የጥላቻ ሐውልት ሰርቶ ተገተረ። ከቀበሌ እስከ አናት እስርስር የሚያደርግ ስርዓት ተዋቀረ። በዚህ የተነሳ የሚያስተሳስረን የአንድነት፣ የፍቅር፣ የሰላም ገመዱ ተበጥሶ ቀረ። ታዲያስ ይህ ለእኛ አይሆንም ማለት ኃጢአት ነበር? ተማር አልተማር። በዚህ መቻ በቃ የጠባቦች ክህደት አያያዙን አይተው ጭብጦውን ቀሙት እንደሚሉት አይነት ታሪክና ቅርስን የማጥፋት ዘመቻን ደህና አርገው ገፉበት። አፍን ባስከፈተ፣ እንጀራ ባበላ፣ ራስን ባስቻለ ፊደሉም እንደ ሰው በዳይ ነው ተባለ። ከሁሉም ከሁሉም ማመን ያስቸገረ ከሰው ሁሉም በፊት አገር ይውጣ ያሉት ፊደሉን ነበር። አቤት ማሳዘን እኮ! ያኔ ታዲያ ማን ተቆረቆረ? ጀግኖች በትግላቸው በደም ባጥንታቸው መስዋዕት የሆኑለት ሰንደቅ ዓላማችን የነጻነትና የአንድነት ምልክት፣ የቃል ኪዳን አርማ፣ የማርያም መቀነት መሪዎች ሳይቀሩ እራፊ ጨርቅ ሲሉት ሲዘባበቱበት፣ እንዳይውለበለብ ውግዘት ሲደርስበት አምኖ ተቀብሎ በስራ ላይ መዋል ከዚህ የበለጠ ይኖራል የሞት ሞት? ጭራሹንስ ውርደት። ገንጣይ አስገንጣዮች፣ የጠባብ ብሔርተኞች እውነትም እንዳሉት ሴራቸው ሰመረ። ወገን በወገኑ በብቀላ ስሜት ጣቶቹን ቀሰረ። ዓይንህ ላፈር አለ ፍጹም ተቃቃረ። ዜጋው ከቀዬው ላይ በግፍ ተባረረ፣ እንደ አውሬ ታደነ፣ እንደ ከብት ታረደ፣ ሕይወቱን ገበረ። ለጆሮ በሚቀፍ ለዓይን የሚዘገንን ታሪክ ተፈጠረ። ዋናው ቁም ነገር ግን ይህ ሁሉ ዱብዳ ወገን ላይ ሲፈጸም ቀን እየቆጠረ ኧረ አሁንስ በቃ ሊቆም ይገባዋል በግል ይሁን በቡድን ያለ ሰው ነበረ? ግራም ነፈሰ ቀኝ የአይነቱ ድርጊት ምን ማለት እንደሆነ እንዴት ሰው ያጣዋል? በአገሩ ጉዳይ ላይ ያገባኛል የሚል የትኛውም ዜጋ ገና ከጅምሩ በጋራ ተነስቶ የለም አይሆንም ቢል ዛሬ እንደምናየው በአገር በወገን ላይ ባልተደራረበ በበደል ላይ በደል።
የሁሉ መከራ አመጣጡ እንዴት ነው? ምንድነው ነገሩ ብላችሁ ጠይቁ። ሳታፍሩ ሳትፈሩ ምሁራን ድፈሩ። ታሪክን ሰርታችሁ ብታልፉም ግድ የለም ልጆቻችሁ ይኩሩ። የጌታም ቃል ይላል በዓለም ላይ ስትኖሩ ሄዱና አስተምሩ። ኢትዮጵያዊም ሆንክ ትውልደ ኢትዮጵያዊ፣ ዓለማዊም ሆንክ ወይም መንፈሳዊ፣ ስማኝ በፈጠረህ በዓለም ዙሪያ ያለህ ወጣት አረጋዊ፣ ምድሬ ታሪክ ምሁር ዶክተር ፕሮፌሰር፣ ውጣ ከጫጉላ ቤት ይበቃል መሞሸር። እኮ የት ነው ያለህ? እባክህ ተናገር። ሐሳዊ ምሁራን በኢትዮጵያ ጠላቶች በደንብ ተመልምለው የጠላት ተልእኮን በሚገባ አንግበው ቋንቋ፣ ዘር፣ ሃይማኖት መሰረት አድርገው ያልነበረ ታሪክ ተረት ተረት ፈጥረው የቋጡን የባጡን ባሻቸው ቀባጥረው በግልም በቡድንም ከመናገር አልፎ ማስተማር ይዘዋል በመጽሐፍ ጽፈው ትምህርት ቤት ሳይቀር ጥላቻን ሲያስፋፉ የኦሮሞን ወጣት ለእልቂት ሲገፋፉ ጦር መሳሪያ አስታጥቀው ለአመፅ ሲያሰልፉ በህብረተሰቡ ዘንድ መልካም ግንኙነት እንዳለ ሲያጠፉ ንጹሐን ዜጎችን ሲገሉ ሲዘርፉ እናንተ ምሁራን አይቶም እንዳላየ ሰምቶም እንዳልሰማ ዝም ብሎ ማለፉ ከሳሽ ወቃሽ ባይኖር ለህሊናስ ቢሆን ጸጸት አይሆን ትርፉ? ሲሆን ቀደም አድርጎ ሴራቸው ስር ሳይሰድ በማንም ጎጠኛ ባንዳና ጽንፈኛ ትውልድ ሳይሸወድ ንዋይ ከሀገር በልጦ በደም ሳይነገድ በተቻለ ነበር ችግርን ማስወገድ። ያን ይቅር ግድ የለም እንዲህ እንዳሁኑ መላቅጡ ጠፍቶ አለሁ የሚል ሲገድ ማን ነበር ገላጋይ እውነቱን ተናግሮ ህዝብን የሚታደግ? እኒህ ከፋፋዮች በአምሳላቸው ቀርጸው ያዋቀሩት የኦነጋዊው ቄሮ እውነት ለመናገር ሺህ ጊዜ ቢያጠፋ ከጠላት አብሮ ይፈረዳል እንዴ? የሸፍጥ ፖለቲካ እድሜ ልኩን ሙሉ ሲነገረው ውሎ ሲነገረው አድሮ የኦነጉ ቄሮ በሱ ቤት ምንጊዜም ክልኔ ባይ ነው። ያላደገበትን ከየት ብሎ ያምጣው? ከትዝብት ባለፈ እውነቱንም እውነት ውሸቱንም ሐሰት ብሎ ማን ነገረው? ትናንት ትናንት ወዲያ ዘር ማንዘሩ ሳይቀር ከገንጣዮች ከተስፋፊዎች ጋር ፊት ለፊት ተጋጥሞ ሕይወቱን ገብሮ እንዳላቆየ አገር ዛሬ ላይ የሱ ልጅ በማንም ለፍላፊ ይወናበድ ጀመር። የነዛ ጀግኖች ልጅ በጠላት ቅስቀሳ ካላበደ በቀር በእናት ሀገሩና በወገኖቹ ላይ እንዲህ እንዳሁኑ እጁን ባላነሳ። ጥንት ወላጆቹ ለዚህ ሀገር ለዳር ድንበሯና ለባንዲራ ክብር ተዋድቆለት ያውቃል ለነፍሱ ሳይሳሳ። እኛ ኢትዮጵያን ጠላት ሆነ ባንዳ ብርቃችን አይደለም። እንዲህ እንዳሁኑ ተጠቅተን አናውቅም። እናንተ ምሁራን እንዲያው ለመሆኑ ከቶ አላችሁ ሞራል? የሟችም ገዳይም ወላጅም አገርም ሆናችሁ እስኪዩት ምኑ ይናፍቃል? የሞተውስ ሞተ፣ ሟች የሆነ ቤተሰብ አንዴ ቁርጡን አውቋል። ገና በለጋ እድሜው በቁሙ የሞተ እየሞተ ኗሪ የኦነግ ቄሮ ግን በጣም በጣም ያሳዝናል። ይህን ይዞ መጓዝ ምን ማለት እንደሆን ማሰብ ግን ይከብዳል። ኢትዮጵያ ውስጥ ያለ የትኛውም ዜጋ ከተማ ይሁን ገጠር፣ በቆላ በደጋ ወይም በወይና ደጋ ሰላም ነዋሪ ነበር ከመምጣቱ በፊት የዘመኑ አደጋ። ይሄ አጉል ፉክክር እኔ አላማረኝም፣ የኋላ የኋላ ጣጣ እንዳያመጣ። አንደኛው በቁጭት 100 150 ዓመት ተበድያለሁ ሲል፣ ሌላው ብድግ ብሎ የ500 600 ዓመት ታሪክ ይመዝና ኋላ ጉድ ይፈላል። ይልቁን ምሁራን ሐቁን መስክሩና በጣም ሳይረፋፍድ በጋራ ተስማምተን በጎደለ ሞልተን ኢትዮጵያን እናቅና። አሁንም ይቀራል፣ መርዙ አልጠፋም ገና፣ ቀላል የቤት ስራ መች ተሰጠንና። አረረም መረረም ትናንት ትናንት አልፏል፣ ዛሬ ላይ እንስራ። የእልቂት ዘመን ይብቃ፣ ይክሸፍ ለዘላለም የባንዳዎችና የጠባቦች ሴራ። ይህ ሁሉ መከራ አመጣጡ እንዴት ነው? ምንድነው ነገሩ ብላችሁ ጠይቁ። ሳታፍሩ ሳትፈሩ ምሁራን ድፈሩ። ሁሉም ወገናችን፣ ሁሉም ዘራችን ነው። ታሪክን ሰርታችሁ ብታልፉም ግድ የለም ልጆቻችሁ ይኩሩ። የጌታም ቃል ይላል በዓለም ስትኖሩ ሂዱና አስተምሩ። ውድ የዝግጅታችን ተከታታዮች፣ የዕለቱ ዝግጅታችን የእስካሁኑ ነበር። በዝግጅታችን እንደረካችሁ በማመን ተሳትፏችሁ ከአስተያየት ጭምር ይሆን ዘንድ የምንጊዜም ግብዣችን ነው። ይህንን ዝግጅት ላልሰሙ ወገኖቻችን እንዲከታተሉ ብትጋብዟቸው ጠቀሜታ ይኖረዋል ብለን እናምናለን። እግረ መንገዳችሁን share፣ Like ና የደወሏን ምልክት ጫን ማድረጋችሁን እንዳትረሱ ማስታወስ እንወዳለን። ሀገራችን ኢትዮጵያና ዜጎቿ በአሁኑ ጊዜ በምን ደረጃ ላይ እንደምንገኝ ሁላችንም የምናውቀው ጉዳይ በመሆኑ፣ ከገባንበት ማጥ ልዑል እግዚአብሔር በቃችሁ ብሎ መንጥቆ በማውጣት ወደ ቀድሞው ወደ ጧቱና ወደ ጥንቱ ክብራችን፣ አንድነታችን፣ ሰላማችን፣ ፍቅራችንና መተሳሰባችን በመመለስ እንኳንስ ለራሳችን እንደ አያት ቅድመ አያቶቻችን ለሌላው መትረፍና አርአያ መሆን እንችል ዘንድ የምንጊዜም ምኞታችንም ጸሎታችንም ነው። በቀጣይ ሳምንት በተለመደው ቀንና ሰዓት በሌላ ዝግጅት እስከምንገናኝ ድረስ የዚያው ሰው እንዲለን ፈጣሪን እየለመንኩ የምሰናበታችሁ የፕሮግራሙ አዘጋጅና አቅራቢ ኪዳነ ማርያም ደሴ ነኝ። እግዚአብሔር ይስጥልኝ። አመሰግናለሁ። ደህና ሁኑልኝ።